ብዝት ይበልልኝ። እንግዲህ በጠየቃችሁልኝ መሰረት ቲክቶክ ላይ በሰራሁላችሁ የፊታችን እንደዚህ በደንብ በፊታችን እንደዚህ አድበልብለን የፊታችን ላይ ያሉ ጥቋቁርና ቆሻሻ ነገሮችን የምናወጣበትን በጠየቃችሁኝ መሰረት ምንድን ነው የሚያስፈልገው ለምትሉ፣ መጀመሪያ ኔስካፌ አንድ ማንኪያ ኔስካፌ አደርጋለሁ። አንድ ማንኪያ ኔስካፌ አደርጋለሁ። ከዛ ትንሽ አንድ ማንኪያ ጥቁሩ ኔስካፌ ነው የምንጠቀመው። ከዛ የወተት powder አለኝ። ወተት powder ይታያችሁ ይመስለኛል። ይሄ የወተት powder ነው። ከዚህ ወተት powder አንድ ማንኪያ አደርጋለሁ የወተት powder ን። ከዛ እንቁላሌን ሰብራትና ከእንቁላሉ part የምፈልገው ቢጫ አካሉ ብቻ በመሆኑ ቀዩን አልጠቀምም። ስለዚህ ቢጫ አካሏን ብቻ ይኸው ቢጫዋን ብቻ አደርጋታለሁ። ቢጫዋን ብቻ ነው የምጠቀመው። ይሄ already አያስፈልገኝም። ከዛ በደንብ በጠብጠዋለሁ። እንደዚህ በደንብ ነው የምበጠብጠው። በነገራችን ላይ ፊታችሁ ላይ ላለ ጥቋቁር፣ እንደገና ፊታችን ላይ ትናንሽ ጥቁር፣ እንደገና ፊታችን ላይ ያለ ጥቃቅን ፀጉሮች፣ እኔ ሁሌም ይሄንን ነው የምጠቀመው ታውቃላችሁ ለፊቴ። ለምን ብትሉኝ ይሄ ለመቀባት በደንብ ይመቸኛል። ያው በደንብ ተደርሶልኛል። እዚህ ጋር ያለውን አወርደዋለሁ በደንብ እንዲደረስ ማለት ነው። ይኸው በደንብ ይዟል። ከዛ እንደዚህ ያደርግና እንደዚህ ቀባዋለሁ። በደንብ ቀባዋለሁ። ቤተሰቦች፣ ፊታችን ላይ ያለ ጥቋቁር ነጠብጣብ፣ ቆሻሻ እንዲሁም ማንኛውም ነገር በደንብ ነው የሚያስወግድልን። እንግዲህ እንደምታዩት በደንብ አፍንጫዬንም በደንብ ቀብቼዋለሁ። በተለይ አፍንጫችን ስር ያለ ቆሻሻ፣ ፊታችን ላይ ያለ ጥቋቁር በደንብ ነው የሚያጠፋው። ከዛ አሁን ይሄ already ጨረስኩኝ። ይሄ አንዴ በደንብ ከቀባሁት ይኸው ይታያችኋል። በነገራችን ላይ ፊታችሁ የምትጠቀሙትን ነገር አንገታችሁን ተጠቀሙት። ለምን ፊታችሁና አንገታችሁ የተለያየ እንዳይሆን ፊታችሁን የምትጠቀሙትን የትኛውም ነገር አንገታችሁን ተጠቀሙት። ከዛ ይኸው ጨረስኩኝ። እንግዲህ እስከሚደርቅ ድረስ አሁን ተቀባሁ አይደለ? ከዚህ በኋላ ምንም አላወራም፣ አልተነፍስም። በደንብ መድረቁና ፊቴ በደንብ መያዙ እርግጠኛ ስሆን ነው ማውራት የምጀምረው። ያን ማለቴ እንደዚህ በደንብ አድርጌ እንትን ይሄን ትቀባላችሁ። ምንም በደንብ እስከሚደርቅ ድረስ ምንም ነገር እንዳታወሩ፣ እንዳትንቀሳቀሱ። ብትችሉ አንድ ቦታ ወይ ጋደም ብላችሁ ወይ እንደዚህ ጋለል ብላችሁ እስከሚደርቅ ድረስ ጠብቁ። ምክንያቱም በተንቀሳቀስን ቁጥር ፊታችን ላይ ያለውን ነገር በደንብ አይይዘውም። ፊታችንን ስንንቀሳቀስ ድርቅ ብሎ ባንዴ ሁሉም ነገር ድርቅ አይልም። እንደዚህ አሁን ስናወራ ወይ እንደዚህ ፊታችን ይንቀሳቀሳል፣ የአካላችን ይንቀሳቀሳል። ያ ማለት በደንብ አይያያዝም፣ የሆነ ይሰነጣጠቃል። ስለዚህ ያ እንዳይሆን በደንብ ሳናወራ ጸጥ እንላለን። ከዛ ውጤታማነቱ አለማውራቱ። ስለዚህ እኔ ከዚህ በኋላ አላወራም እስኪደርቅ ድረስ። ልክ ሲደርቅ ደግሞ በደንብ አሳያችኋለሁ፣ እመለሳለሁ።
ማውራት እጀምራለሁ። በደንብ ደርቆ ይዞኛል። እያያችሁ ነው። አያችሁ እዚህ ጋር እንዴት ደርቆ እንደያዘኝ። እንዲህ ብዬ እስካሁን ቁጭ ብዬ ስለነበር ያው አንገቴን ስዘረጋው እንትን አለ። ስለዚህ ያው እንደዚህ እናደርገዋለን። እንዲህ ነው ቤተሰብ የምናሸው። እንዲህ ነው የምናፍተለትለው። እያያችሁ ነው ቤተሰብ፣ እንዲህ ነው። በደንብ ሲደርቅ እንዲህ ነው የሚነሳው። እያያችሁ ነው አይደል? ፊት አይታሽም የምትሉ በደንብ አይደለም ማሸው፣ ለማፍተልተል ያክል እንጂ በደንብ እያሸሁት አይደለም። እና ፊት አይታሽም ምናምን የምትሉ ችግር የለውም። ያው ቀስ አድርገን እንደዚህ እያደረግን ከእጃችን ላይ እያስወረድን እንደዚህ ያደርገውና እዚህ ጋር ካጸዳው በኋላ እንደዚህ ነው። እንዲህ ነው የምናነሳው። እያያችሁ ነው ቤተሰብ። አንገታችሁን የምትጠቀሙትን ነገር ቤተሰብ፣ ፊታችሁን የምትጠቀሙትን ነገር አንገታችሁን ተጠቀሙት። ለምን ፊታችንና አንገታችን የተለያየ እንዳይሆን። እንግዲህ ታጥቤ እመለሳለሁ። ያው እንደምታዩት እያያችሁት ነው ጽዳቱ ነው። እንግዲህ filter ምናምን የምትሉ ልጆች ያው ምንም filter የሌለው ቪዲዮ ነው የምሰራላችሁ። ምንም filter የሌለው ቪዲዮ ታጥቤ እመጣለሁ። አንዴ ጠብቁኝ። ፊቴ ይኸው ፊቴ እንደምታዩት ነው። አፍንጫዬ ጋር ምንም ቆሻሻ የለም። እያያችሁ ነው። ይሄ ማርያም የሳማኝ ነው። በተፈጥሮ እንደዚህ እንደ አይነቶቹ ያው ፊቴ እንደምታዩት ንጹህ ነው። እዚህ ጋር ያለው ራሱ ወጥቶብኝ የነበረው already ጠፋ። እያያችሁት ነው። ጠፋ፣ ፍዝዝ አለ። ምንም የሚታይ ነገር የለም። ስለዚህ ትወዱታላችሁ። እንደምትወዱት ተስፋ አደርጋለሁ ቤተሰቦች። ደጋግማችሁ በሳምንት ሁለቴም ሶስቴም ብትጠቀሙት ምንም አይነት ጉዳት የለውም። ሁለቴም ሶስቴም ብትጠቀሙ በሳምንት ምንም አይነት ጉዳት ስለሌለው ቤተሰቦች ደጋግማችሁ ተጠቀሙት። ፊታችሁ ላይ ያለ ጥቋቁር ነጠብጣብ እንዲሁም ትናንሽ ፀጉርን በደንብ ስለሚያጸዳላችሁ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ subscribe፣ share ማድረግ አትርሱ። ይሄ ማሚ ቲዩብ ነው። Thank you.